ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን እድሜና ጤና ስለሰጠን። ዛሬ ደግሞ ከእግዚአብሔር ምሕረትና ከቸርነቱ የተነሳ ስሙን መጥራት ስለቻልን እንዲሁም ደግሞ የእግዚአብሔርን ቃል ለመስማት እድሉን ስላገኘን ጌታን ልናመሰግን ይገባል። ዛሬ እንደተለመደው የማካፍላችሁ ቃል እንግዲህ የሚገኘው ከተለያየ የመጽሐፍ ቅዱስ ክፍል ቢሆንም ርዕሴ ግን God and human heart የሚል ነው። እግዚአብሔርና የሰው ልብ የሚል ነው። እግዚአብሔርና የሰው ልብ፣ በሱ ርዕስ ነው የማካፍላችሁ። አንድ ጥቅስ አነብና እንጸልያለን። ኤርሚያስ 20 ቁጥር 12 ላይ እንደዚህ የሚል ቃል አለ። አቤቱ ጽድቅህን የምትመረምር ጻድቅን ይቅርታ፣ አቤቱ ጻድቅን የምትመረምር ኩላሊትንና ልብን የምትመለከት የሰራዊት ጌታ ሆይ ይላል። አቤቱ ጻድቅን የምትመረምር ኩላሊትና ልብን የምትመለከት የሰራዊት ጌታ እግዚአብሔር ሆይ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ፊትን አትመለከትም፣ የሰው ልብን ትመለከታለህ። ዛሬ በኢየሱስ ክርስቶስ ስም ጌታ ሆይ እንደ ልባችን ሁኔታ ታየን፣ ትናገረን፣ ታስተምረን ዘንድ እኔም ባሪያ በፍጹም ግልጽነት መናገር እንድችል ትረዳኝ ዘንድ እጸልያለሁ። የሚሰሙ ሁሉ በኢየሱስ ክርስቶስ ስም በሕያው ቃልህ ልባቸው እንዲመረምሩ እኔም ራሴን እንድመረምር ሁላችንም ጌታ ሆይ ወደምትፈልገው direction ትመራን ዘንድ ጸለይን። እግዚአብሔር አምላክ ሆይ በኢየሱስ ስም teachable spirit ስጠን፣ ቅን ልብ ስጠን። በኢየሱስ ክርስቶስ የምናደርገው ሁሉ ለአንተ ክብር ይሁን። በኢየሱስ ስም አሜን። God and human heart፣ እግዚአብሔርና የሰው ልብ። ቅድም እንዳነበብኩላችሁ እንግዲህ በኤርሚያስ 20 ቁጥር 12 ላይ አቤቱ ጻድቅህን የምትመረምር ኩላሊትን ልብን የምትመለከት የሰራዊት ጌታ ሆይ። እንግዲህ ዛሬ ስለ እግዚአብሔርና ስለ ሰው ስንመለከት፣ ስለ ሰው ልብ ስንመለከት እግዚአብሔር በመጀመሪያ ልናይ የምፈልገው እግዚአብሔር የሰውን ልብ እንደሚመለከት ነው። እግዚአብሔር የሰውን ልብ ይመለከታል። እግዚአብሔር የሰውን ልብ ያያል። ወገኖቼ እግዚአብሔር የሰውን ፊት አይደለም የሚያየው፣ የሰውን ልብ ነው። ለዚህ ነው ምን ይላል ኤርሚያስ 20:12 ላይ አቤቱ ጻድቅህን የምትመረምር ኩላሊትንና ልብን የምትመለከት የሰራዊት ጌታ ሆይ። ኩላሊትንና ልብን የምትመለከት፣ ልብን የሚያይ አምላክ ነው። ዛሬ ወገኖቼ ልባችን በእግዚአብሔር ፊት እንዴት ነው? እግዚአብሔር ልብን ያያል ነው የሚለው መጽሐፍ ቅዱስ። እግዚአብሔር የሰውን ፊት አያይም። አንድ ጊዜ እግዚአብሔር ሰው ሳሙኤል ዳዊትን ቀባ ተብሎ በተላከ ጊዜ ዳዊት ማን እንደሆነ ባላወቀው ጊዜ እነ ኤልያብ ታላላቅ ወንድሞቹን የዳዊት አባት እሴይ አምጣ ብሎት ተራ በተራ በእግዚአብሔር ፊት አቀረባቸው። እግዚአብሔር ግን አንዳቸውንም አልመረጣቸውም። ናኩት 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 አለ። በመጨረሻ ላይ ግን እግዚአብሔር ለሳሙኤል እንደዚህ አለው። በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ እግዚአብሔር ግን ሳሙኤልን ፊቱንና የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። ሳሙኤል አንተ የፊትንና ገጽታ ወይም ደግሞ የቁመትን ዘለግታ አትመልከት፣ ሰው እንዲያይ እግዚአብሔር አያይም። እኔ እግዚአብሔር ሰዎች እንደሚያዩ አላይም። እኔ አለ እግዚአብሔር ናቅሁት። ስለዚህ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለ። እርግጥ ነው ሳኦልን በቀባው ጊዜ ቁመተ ዘለግታ የነበረው መልከ መልካም ነበርና በእውነትም ይሄ ነው ንጉስ የሚሆን ብሎ ሳሙኤል ከዚህ በፊት ቀብቷል። ያ የሰው ምርጫ ነው። ሰው ንጉስ አንግስልን ባለ ጊዜ ነው። አሁን ግን ዳዊት በእግዚአብሔር ሰዓት በመጣ ጊዜ፣ እግዚአብሔር በመረጠው ጊዜ፣ እግዚአብሔር ቀብቶ በሚያስቀምጠው ጊዜ እግዚአብሔር ልብን አይቶ እንደሆነ እኔ ያዘጋጀሁት ሰው አለ ብሎ እግዚአብሔር አስቀድሞ ልቡን ያዘጋጀው ሰው እንዳለ አድርጎ ነው እግዚአብሔር ዳዊትን እንዲመጣ ያስደረገው። ወገኖች፣ እግዚአብሔር ልብን እንጂ ፊትን አያይም። እንግዲህ ዛሬ እግዚአብሔርና የሰው ልብን ስንመለከት እግዚአብሔር የሚያየው የሰው ልብ እንጂ ፊትን እንደማያይ ነው። ቁመትን እንደማያይ ነው። እግዚአብሔር የኛን ኪስ እንደማያይ ነው። እግዚአብሔር የኛን እውቀት እንደማያይ ነው። እግዚአብሔር የኛን position እንደማያይ ነው። እግዚአብሔር የሚያየው የሰውን ልብ ብቻ ነው። ወገኖቼ፣ እግዚአብሔር ከቅኖች ጋር ቅን ነው፣ ከጠማሞች ጋር ጠማማ ነው ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ልብን ያያል። የመጀመሪያው እንግዲህ God and human heart በሚለው ወይም ደግሞ እግዚአብሔርና የሰው ልብ በሚለው እግዚአብሔር የሰዎችን ልብ እንደሚመለከት እንድናውቅ እንድናስብ ለማስገንዘብ ብዬ ነው አንዱ ይሄንን ቃል ማካፍላችሁ። ለራሴም የተማርኩበት ስለሆነ ነው። እግዚአብሔር የሰውን ልብ ያያል። ዛሬ ወገኖች እግዚአብሔር ያየኛል ስንል እውቀታችንን ወይም ደግሞ ችሎታችንን፣ አቅማችን፣ ጉልበታችንን፣ ሀብታችን፣ ንብረታችን፣ ማንነታችን ሳይሆን ልባችንን እንደሚያይ፣ motive ኣችንን እንደሚያይ፣ ምን እንደምናስብ ሁሉ እንደሚያይ ልናውቅ ይገባል። ትዝ ይላችኋል አንድ ጊዜ ናትናኤልን ፊልጶስ ወደ ኢየሱስ ክርስቶስ ይዞት በመጣ ጊዜ ተንኮል የሌለበት አለው። ኢየሱስ ናትናኤልን አየውና አንተ ተንኮል የሌለብህ የእስራኤል ሰው ሆይ አለው። ከወዴት ታውቀኛለህ አለው። አያችሁ፣ ልቡን አይቶ ተንኮል የለብህም አለው። እግዚአብሔር ተንኮለኛውን ሰው ያውቃል፣ ቅኑን ሰው ያውቃል፣ ጠማማውን ሰው ያውቃል፣ እልከኛውን ሰው ያውቃል። እግዚአብሔር የእያንዳንዳችንን ልብ ያያል ወገኖቼ። ስለዚህ እግዚአብሔር ልቤን ያያል ብለን ልናስብ ይገባል። እግዚአብሔር ልብን ስለሚያይ ወገኖቼ በእግዚአብሔር ፊት ልባችን ግልጽ ሆኖ በንስሐ እየታጠበ በንስሐ እየጸዳ ልንመላለስ ይገባል። በሁለተኛ point እንድናይ ደግሞ የምፈልገው ምንድን ነው? እግዚአብሔር የሰው ልብ ይመረምራል። እግዚአብሔር የሰውን ልብ እንደሚመረምር ከተለያየ መጽሐፍ ቅዱስ ክፍል ማየት እንችላለን። በመጀመሪያ መዝሙረ ዳዊት ምዕራፍ 7 ቁጥር 9 ላይ የኃጢአትን ክፋት ይጥፋ፣ ጻድቁን ግን አቅና፣ እግዚአብሔር ልቦናንና ኩላሊትን ይመረምራል ይላል። የኃጢአትን ክፋት ይጥፋ፣ የጻድቁን ግን አቅና፣ እግዚአብሔር ልቦናንና ኩላሊትን ይመረምራል ይላል። ወገኖች እግዚአብሔር ልብን ይመረምራል። አዎ እግዚአብሔር ልብን ያያል። እግዚአብሔር ደግሞ ልብን ይመረምራል። Motive ኣችንን ይመረምራል። ሐሳባችንን ይመረምራል። እግዚአብሔር ልብን ይመረምራል ይላል። በመዝሙር 26 ቁጥር 2 ላይ አቤቱ ፈትነኝ፣ መርምረኝ፣ ኩላሊቴንም ልቤንም ፈትን ይላል። ዳዊት ፈትነኝ ይላል። አቤቱ ፈትነኝ፣ መርምረኝ፣ ኩላሊቴንና ልቤን ፈትን ይላል። ብዙ ጊዜ አይታችሁ እንደሆነ ሁላችንም ከተለማመድነው ሆስፒታል ሰዎች ሲሄዱ የስጋ ልባቸውን ሊመረመሩ ይችላሉ። ሌላ physical body ያቸውን organ ኣቸውን ሊመረመሩ ይችላሉ። የውስጥ deep የሆነውን ግን እግዚአብሔር በቀር ማንም ሊያውቅ አይችልም። የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ነው የሚለው። እኔ ግን እግዚአብሔር ልብንም ኩላሊትንም እመረምራለሁ ይላል። ስለዚህ እግዚአብሔር ልብን ይመረምራል ወገኖቼ። ምሳሌ 2 ቁጥር 23 ላይ እንደዚህ የሚል ቃል አለ። ልጆቿን በሞት እገላችሁ፣ ይቅርታ ራእይ ማለቴ ነው። ራእይ መጽሐፍ ትንቢተ የራእይ መጽሐፍ ምዕራፍ 2:23 ላይ ልጆቿን በሞት እገድላቸዋለሁ፣ አብያተ ክርስቲያናት ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳቸው እንደ ስራቸው እሰጣቸዋለሁ ይላል። ለቲያጥሮ ቤተክርስቲያን የመጣላት ነው። በመካከላቸው ጄዛቤል የተባለች ሴት ነበረች። እግዚአብሔር ሳይሾማት ራሷን በራሷ ሾማ ነብይ ነኝ የምትል። እግዚአብሔር ስለ እሷ ሴት ሲናገር ምን አለ? ልጆቿን በሞት እገላቸዋለሁ፣ አብያተ ክርስቲያናት ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩኝ ያውቃሉ፣ ለእያንዳንዳቸው እንደ ስራቸው እሰጣቸዋለሁ አለ። እግዚአብሔር ለእያንዳንዱ ሰው እንደ ስራው ለመስጠት ልብን ኩላሊትን እንደሚመረምር የእግዚአብሔር ቃል ይናገራል። ሌላው በአንደኛ ዜና ምዕራፍ 28 ቁጥር 9 ላይ እግዚአብሔር ልብን እንደሚመረምር በዳዊት በኩል ለልጁ ሰለሞን ሲናገር እንደዚህ ይላል። ንጉሥ ዳዊት ከመሞቱ በፊት ለልጁ ለሰለሞን የተናገረው ቃል ነው። እንደዚህ ይላል በአንደኛ ዜና ምዕራፍ 28 ቁጥር 9 ላይ፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብ በነፍስ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ይላል። ስለዚህ ልብን ሁሉ ይመረምራል ይለዋል። ዳዊት እንግዲህ መርምረኝ ብሎ ያውቃል። እግዚአብሔር ልቡን እንደሚመረምረው ያውቃል። ለዚህ ነው ምን አለው ለልጁ ለሰለሞን ወደ ንግስና ሲመጣ፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስህን ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብ በነፍስ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ዳዊት እንግዲህ ለንጉሥ ሰለሞን የሚለው ምንድን ነው? እግዚአብሔር ልብን ይመረምራል፣ ልጄ ሰለሞን ሆይ አስተውል እያለው ነው። ኤርምያስ 17 ቁጥር 10 ላይ እንዲህ ይላል፣ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ ይላል። እኔ እግዚአብሔር ልብን እመረምራለሁ፣ ኩላሊትንም እፈትናለሁ ይላል። ወገኖቼ እንግዲህ በቁጥር 1 ላይ እንዳየነው እግዚአብሔር ልብን ያያል ብለናል። ሌላው ደግሞ እግዚአብሔር ልብን እንደሚመረምር ልናውቅ ይገባል። እግዚአብሔር ልብን ይመረምራል። እግዚአብሔር ልብን ያያል። በሶስተኛ ደረጃ ደግሞ ልነግራችሁ የምፈልገው ወይም የእግዚአብሔር ቃል የሚያስተምረን እግዚአብሔር የሰው ልብ ይፈትናል የሚል ነው። እግዚአብሔር የሰው ልብ ይፈትናል ወገኖቼ። እግዚአብሔር ልብን ያያል፣ ልብን ይመረምራል፣ ልብን ደግሞ ይፈትናል። እንዴት እንደሚፈትን እስቲ በምሳሌ 17 ቁጥር 3 ላይ እንየው። ማቅለጫ ለብር ከውር ለወርቅ ነው፣ እግዚአብሔር ግን ልብን ይፈትናል ይላል። ማቅለጫ ለብር ነው ይላል፣ ከውር ደግሞ ለወርቅ ነው ይላል። እግዚአብሔር ግን ልብን ይፈትናል ይላል። ወገኖች እግዚአብሔር የሰውን ልብ ይፈትናል፣ የሰውን ልብ ያያል፣ የሰውን ልብ ይመረምራል። ስለዚህ በእግዚአብሔር ፊት ስንመላለስ ዛሬ ልባችን እንዴት ነው? ልቤ እንዴት ነው? የእያንዳንዳችሁ ልብ እንዴት ነው? ሁላችንም ወገኖቼ እግዚአብሔር አያውቅም፣ እግዚአብሔር አይሰማም፣ እግዚአብሔር አያይም ብለን ልባችንን በእግዚአብሔር ፊት በሰው ፊት ልንደብቀው እንችላለን። በእግዚአብሔር ፊት ግን ወገኖቼ እግዚአብሔር ልብን ያያል፣ ልብን ይፈትናል፣ ልብን ይመረምራል። የእግዚአብሔር ቃል እንግዲህ የሚለን ልባችንም ደግሞ እንደሚፈተን ነው። ኤርሚያስ 11:20 ላይ እንደዚህ የሚል ቃል አለ። ኩላሊትንና ልብን የምትፈትን፣ አያችሁ፣ ኩላሊትና ልብን የምትፈትን በቅን የምትፈርድ አቤቱ የሰራዊት ጌታ ሆይ ክርክሬን ገልጬልሃለሁና በእነርሱ ላይ የሚሆነውን በቀልህን ለይ ይላል። አያችሁ፣ ኩላሊቴንና ልቤን የምትፈትን ይላል። ኩላሊቴንና ልቤን የምትፈትን ወገኖቼ ዛሬ እግዚአብሔር ልባችንን እንደሚያይ፣ ልባችንን እንደሚመረምር፣ ልባችንን እንደሚፈትን የእግዚአብሔር ቃል ያስተምረናል። ወገኖቼ ልባችሁ ታይቶ ተሰምቷችሁ ያውቃል ወይስ ደግሞ ልባችሁ ተመርምሮ ተሰምቷችሁ ያውቃል? ምናልባት ላይሰማን ይችላል። እግዚአብሔር ግን ልብን እንደሚያይ፣ ልብን እንደሚመረምር፣ ልብን እንደሚፈትን ልናውቅ ይገባል። ሌላው በአራተኛ ደረጃ የምንመለከተው እግዚአብሔር የሰው ልብ ያውቃል። አያችሁ፣ እግዚአብሔር የሰው ልብ ያውቃል። አሁን በዚህ ሰዓት ምን እንደምናስብ ምን ልናደርግ እንዳሰብን እግዚአብሔር ያውቃል። Motive ኣችንን ያውቃል። Attitude ኣችንን ያውቃል። እግዚአብሔር ሀሳባችንን ያውቃል። የእግዚአብሔር ቃል በምሳሌ 15 ቁጥር 11 ላይ ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው ይላል። ሲኦልም ጥፋትም በእግዚአብሔር ፊት የታወቁ ናቸው። ይልቁኑ የሰው ልብ የታወቀ ነው ይላል። ይልቁኑ የሰው ልብ የታወቀ ነው ይላል። ወገኖች፣ የልባችን በእግዚአብሔር ዘንድ የታወቀ ነው። እግዚአብሔር ልብን ያውቃል። በምን አይነት ሁኔታ ምን እያሰብን ምን ልናደርግ እንዳቀድን እግዚአብሔር ልብን ያውቃል ይላል። መዝሙር 44 ቁጥር 21 ላይ እንደዚህ ይላል፣ እግዚአብሔር ይህንን አይመረምርም ነበርን? እርሱ ልብ የሰወረውን ያውቃልና ይላል። እግዚአብሔር ይህንን አይመረምርም ነበርን? እርሱ ልብ የሰወረውን ያውቃል ይላል። ወገኖቼ፣ የሰው ልብ እጅግ ክፉ ነው፣ ብዙ ነገር ይሰውራል። የሚገርማችሁ ግን እግዚአብሔር ልብ የሰወረውን ያውቃል ይላል። እግዚአብሔር ልባችን የሚሰውረውን ነገር ያውቃል። ልባችን የሚደብቀውን ነገር ያውቃል። ልባችን ገሸሽ ያደረገውን ነገር ያውቃል። ልባችን ለማንም ያልመከረውን ነገር ያውቃል። ልባችን ለማንም ያላዋየውን ነገር ያውቃል። ወገኖቼ፣ እርሱ ልብ የሰወረውን ያውቃልና ይላል። ሕዝቅኤል 11 ቁጥር 5 ላይ እንዲህ ይላል፣ የእግዚአብሔር መንፈስ ወደቀብኝ እንዲህም አለኝ፣ እግዚአብሔር እንዲህ ይላል ብለህ ተናገር፣ የእስራኤል ቤት ሆይ ይህንን ነገር ተናግሯችኋል፣ እኔ የልባችሁን ሐሳብ አውቃለሁ። ሕዝቅኤልን ልኮ እግዚአብሔር ምን ይላል? ለእስራኤል ቤት ተናገር፣ እኔ የልባችሁን ሐሳብ አውቃለሁ ይላል። ወገኖቼ፣ ዛሬ እግዚአብሔር የልባችሁን ሐሳብ አውቃለሁ ይላል። የምታስቡትን ሐሳብ አውቃለሁ። ተንኮልም ይሁን ቅንነትም ይሁን ክፋትም ይሁን መልካምም ይሁን እኔ የልባችሁን ሐሳብ አውቃለሁ ይላል እግዚአብሔር። ወገኖቼ፣ የልባችን ሐሳብ በእግዚአብሔር ዘንድ የታወቀ ነው። ምክንያቱም እግዚአብሔር ልብ ያያል፣ ልብን ይመረምራል፣ ልብን ይፈትናል። እግዚአብሔር ደግሞ በልብ ያለውን ያውቃል። ሌላው በማርቆስ ምዕራፍ 2:8 ላይ እንደዚህ የሚል ቃል አለ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ አለ። ፈሪሳውያን ወደ እሱ ሲመጡ፣ ሰዱቃውያን ወደ እሱ ሲመጡ፣ ጸሐፍት ወደ እሱ ሲመጡ፣ አይደለም የገዛ ደቀ መዛሙርቶቹ እንኳን በልባቸው የሚያስቡትን አውቆ ኢየሱስ ይናገራል። እንደውም በአንድ ቦታ ምን ይላል? በዮሐንስ ወንጌል ምዕራፍ 2 መጨረሻ ወይም ደግሞ 1 መጨረሻ ላይ ነው። እግዚአብሔር ኢየሱስ ስለ ሰው ማንም እንዲነግረው አይፈልግም ይላል። ምክንያቱም ሰዎችን ሁሉ ልብ ያውቃል። ወገኖቼ፣ ዛሬ እግዚአብሔር ልባችንን ያውቃል። የሰወርነውን ያውቃል። የሸሸግነውን ያውቃል። ለማንም ልናዋየው የማንፈልገውን ነገር ያውቃል። እግዚአብሔር ልብን ያውቃል ይላል። እንግዲህ ልቤ ይታያል ብለን ልናስብ ይገባል። ልቤ ይመረመራል ብለን ልናስብ ይገባል። እግዚአብሔር ልቤን ይፈትናል ብለን ልናስብ ይገባል። እግዚአብሔር ልቤ ውስጥ ያለውን ያውቃል ብለን ልናስብ ይገባል። ለዚህ ነው እግዚአብሔር ቃየልን አንድ ቀን ምን አለው? በልቡ ያሰበውን አወቀና እግዚአብሔር ቶሎ ብሎ ቃየል ኃጢአት በደጅ ታደባለችና ንገስበት አለው። ቃየል ግን አሻፈረኝ አለ። ዛሬ ወገኖቼ በልባችን ገና ወጥመድ ውስጥ ሳንገባ፣ ፈተና ውስጥ ሳንገባ፣ ሳንሰናከል፣ ሰውንም ሳናሰናክል የምናስበውን ሐሳብ አውቆ ጌታ ይናገረናል። የዛ ነገር negative consequence ኡ አደገኛ እንደሆነ አውቆ ገና ሳንፈጽመው፣ ገና ሳናደርገው፣ ገና ስናልመውና ስናስበው እግዚአብሔር ይናገራል። ለምን? እግዚአብሔር ከልባችን ይልቅ ታላቅ ነውና። በልብ ያለውን ያውቃል። በልብ ያለውን ይመረምራል። በልብ ያለውን እግዚአብሔር ያያል። በልብ ያለውን ይፈትናል። ስለዚህ ወገኖቼ እግዚአብሔር የልብ አምላክ ነው። ስለዚህ እግዚአብሔርና የሰው ልብ እንግዲህ ይህንን ይመስላል። ሌላው በአምስተኛ ደረጃ የምንመለከተው እግዚአብሔር ለሰው ልብ ይሰጣል። ምንድን ነው የሚሰጠው? እግዚአብሔር ለሰዎች ልብ የሚሰጠው ነገር አለ። ምንድን ነው የሚሰጠው? የመጀመሪያ የልብ ስፋት ይሰጣል።
በአንደኛ ነገሥት ምዕራፍ 4 ቁጥር 29 ላይ እንደዚህ የሚል ቃል አለ። እግዚአብሔር ለሰለሞን እጅግ ብዙ ጥበብና ማስተዋልን በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል። ወገኖቼ ልባችሁ ጠበበብኝ ይል ነበር ጳውሎስ የቆሮንቶስ ክርስቲያኖችን። ልባችሁን አስፉልኝ ይል ነበር። አንዳንዴ ልብ ይጠባል። ወገኖቼ ልብ ከጠበበ ብዙ ነገር reject ነው የምናደርገው፣ አንቀበልም። ልባችን ሲሰፋ ግን ማቀፍ መሸከም እንችላለን። ልብ ከጠበበ ግን reject ነው የሚያደርገው፣ loaded ይሆናል። ነገሮች ሲበዛ reject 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 ነው የሚያደርገው። ልባችሁን አስፉልኝ አለ ጳውሎስ። ወገኖቼ ልብን የሚያሰፋ እግዚአብሔር። ዛሬ ወገኖቼ ንጉሥ ሰለሞን ምንድን ነው የጸለየው? እግዚአብሔር አምላክ ሆይ ይሄንን ሕዝብ የምመራበት ጥበብ ስጠኝ አለው። እግዚአብሔርም ለሰለሞን እጅግ ብዙ ጥበብና ማስተዋልን ባህር ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል። አያችሁ፣ የልብ ስፋት የሚሰጥ እግዚአብሔር ነው። ለመሸከም፣ ለማቀፍ፣ ለመምራት እግዚአብሔር የልብ ስፋት ይሰጣል። ሌላው እግዚአብሔር ለልብ የሚሰጠው ምንድን ነው ብለን ብናስብ የልብ መሻት ይሰጣል። ወገኖቼ የልብን መሻት ይሰጣል። ነገሩ ሰውን አይጉዳ እንጂ ነገሩ እኛን የሚጥቀመን እንጂ። መቼም እግዚአብሔር ዳቦ ለምነኑ ጊንጥ አይሰጠንም፣ ወይም ደግሞ ድንጋይ አይሰጠንም። እግዚአብሔር ደግ አባት ነው። የለመነውን ነገር ሲሰጠን እግዚአብሔር የልባችንን መሻት ሲሰጠን ለእኛም ለሰው ልጆችም ለሱም ክብር የሚሆን ለእኛም የሚጠቅም ሰዎችንም የሚያንጽና የሚጠቅም ከሆነ እግዚአብሔር የልብን መሻት ይሰጣል። መዝሙር 37 ቁጥር 4 ላይ እንደዚህ ይላል፣ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጣል። በመጀመሪያ ይላል በእግዚአብሔር ደስ ይበልህ። ወገኖቼ በእግዚአብሔር ሰው ካልተደሰተ በሚሰጠው ነገር የሚደሰት ከሆነ ምስኪን ነው። እግዚአብሔር የልብን መሻት የሚሰጠው አስቀድመን እኛ በእግዚአብሔር ደስታን ወይም ደግሞ enjoy ማድረግ ስንጀምር ነው። ሰው በእግዚአብሔር መደሰት ከቻለ እግዚአብሔር ማንኛውንም የልቡን መሻት ይሰጠዋል። ምክንያቱም ያ ሰው ያ ነገር ጣዖት እንደማይሆንበት ያውቃል። ምክንያቱም ሰውየው ከእግዚአብሔር ጋር ጥሩ intimacy ስላለው፣ ከእግዚአብሔር ጋር ስለተጣበቀ፣ እግዚአብሔር ስለሆነ ደስታው የደስታው ምንጭ ራሱ እግዚአብሔር ስለሆነ ስጦታው ሳይሆን፣ ስለዚህ እግዚአብሔርም የልቡን መሻት ይሰጣል ማለት ነው። እንግዲህ እግዚአብሔር ለሰው ልብ ይሰጣል ስንል የልብ ስፋት ይሰጣል፣ የልብ መሻት ይሰጣል። ሌላው የሚሰጠው ነገር አለ፣ ልዩ ስጦታ። እግዚአብሔር የሚያውቅ ልብ ይሰጣል። ምን ማለት ነው? ሰው እግዚአብሔርን እንዲያውቅ እግዚአብሔርን የሚያውቅበት ልብ ይሰጠዋል፣ እውቀት ይሰጠዋል። በልባችን እግዚአብሔር እንድናውቀው የሚያደርግ እውቀት ይሰጣል። ኤርሚያስ 24 ቁጥር 7 ላይ እንዲህ ይላል፣ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ። አያችሁ፣ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ፣ በፍጹም ልባችሁ ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ ይላል። እግዚአብሔር በፍጹም ልባችን ወደ እግዚአብሔር እንድንመለስ እግዚአብሔርን የምናውቅበትን ልብ ይሰጠናል። እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ። እግዚአብሔር እንደሆነ እግዚአብሔርን የምናውቅበት ልብ ይሰጠናል ማለት ነው። እግዚአብሔር የሚገርማችሁ ቸር ነው። የልብ ስፋት ይሰጣል። እግዚአብሔር ቸር ነው። የልብ መሻት ይሰጣል። እግዚአብሔር ቸር ነው። እግዚአብሔርን ራሱን እንድናውቅ የምንችልበት የእግዚአብሔርን የምናውቅበት ልብ ይሰጣል። ሌላው እግዚአብሔር አዲስ ልብ ይሰጣል። እግዚአብሔር አዲስ ልብ ይሰጣል። እግዚአብሔር አዲስ ልብ እንደሚሰጥ ሕዝቅኤል 36:26 ላይ እንደዚህ የሚል ቃል አለ። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ ድንጋዩን ልብ ከስጋችሁ አውጣለሁ፣ የስጋ ልብ እሰጣችኋለሁ ይላል።
እግዚአብሔር ምን ይላል? በሕዝቅኤል 36:26 ላይ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋ ልብ እሰጣችኋለሁ ይላል። አያችሁ፣ አዲስ ልብ እሰጣችኋለሁ። ይሄ ድንጋዩን ልብ፣ ደንዳናውን ልብ ከውስጣችሁ አውጥቼ ለስጋችሁ ስጋዊ የሆነ ስጋ ያለው flexible የሚሆን የሚታዘዝ መንፈስ እሰጣችኋለሁ ማለቱ ነው። የስጋ ልብ እሰጣችኋለሁ ማለቱ ምንድነው? ታዛዥ ልብ እሰጣችኋለሁ። ደረቅ ያልሆነ የሚታዘዝ ልብ፣ እልከኛ ያልሆነ፣ እንደገናም አንገቱ ደንዳና ያልሆነ። የእስራኤል ሕዝቦች በእግዚአብሔር ሲመሩ በምድረ በዳ አንገታቸውን አደንድነው ነበረ። ከዚህ የተነሳ እግዚአብሔር በብዙሃኑ ደስ አልተሰኘም። ምክንያቱም ልባቸው እልከኛ ሆኖ ነበረ። በምድረ በዳ ልትገለን አመጣ፣ እዛው በሞትን እያሉ በሙሴና በእግዚአብሔር በአሮን ላይ ይቆጡ ነበረ። የሚገርማችሁ እግዚአብሔር ግን ምን አለ? ወደ ከነዓን ገብተው መኖር ከጀመሩ ወዲያ እግዚአብሔር ምን አላቸው? እኔ አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ ይላል። ማለት ይሄ ደንዳናውን ልብ፣ ይሄ እግዚአብሔርን የማይታዘዘውን ልብ አውጥቼ የስጋ ልብ እሰጣችኋለሁ፣ flexible የሆነ ማለት ነው። ሌላው በስድስተኛ ደረጃ እንግዲህ የምንመለከተው እግዚአብሔር የሰው ልብ ይመዝናል የሚል። እግዚአብሔር ሚዛን አለው። የሰው ልብ ይመዝናል። የእያንዳንዳችን ልብ ይመዘናል። ይሄ የስጋ ልባችን አይደለም። አስተሳሰባችንን፣ attitude ኣችንን፣ አመለካከታችንን እግዚአብሔር ይመዝናል። እንደዚህ ይላል በምሳሌ 21 ቁጥር 2 ላይ የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስላለች፣ እግዚአብሔር ግን ልብን ይመዝናል ይላል። ለሰው ቅን የመሰለው መንገድ አለ። በሰዎች ፊት ሰው ሁሉ መንገዱ የቀናች ይመስለዋል፣ እኔ ግን እግዚአብሔር ልብን እመዝናለሁ ይላል እግዚአብሔር። ወገኖቼ ልብ ሲመዘን ሊቀል ይችላል። ልብ ሲመዘን ሊከብድ ይችላል። እግዚአብሔር ልቡን መዝኖ የከበደበት አለ፣ ልቡን መዝኖ የቀለለበት አለ። እስቲ ከቀለሉባቸው ሰዎች አንዱ በዳንኤል ምዕራፍ 25 ቁጥር ምዕራፍ 5 ከ25 እስከ 28 ልቡ የቀለለበት እግዚአብሔር የናቀው ሰው ነበረ። በዳንኤል ምዕራፍ 5 ቁጥር 25 ጀምሮ ብልጣሶር የተባለ የተጻፈው ጽሕፈት ማኔ ቴቄል ፋሬስ ይባላል። የነገሩ ፍቺ ይህ ነው። ዳንኤል መጥቶ ሲፈታለት ለንጉሱ ማኔል ማለት እግዚአብሔር መንግስትን ቆጠረው ተፈጸመም። ቴቄል ማለት በሚዛን ተመዝነህ ቀለህ ተገኘ ማለት ነው። ፋሬስ ማለት መንግስት ተከፈለ፣ ለሜዶን እና ለፋርስ ሰዎች ተሰጠ ማለት ነው ይላል። ቴቄል ማለት አለው ቴቄል ማለት በሚዛን ተመዝነህ ቀለህ ተገኘ አለው። እግዚአብሔር የሰው ልብ ይመዝናል። እግዚአብሔር የሰውየውን ቁመና physical body ውን አይደለም የመዘነው፣ ልቡን ነው። ሲመዝነው ቀሎ ተገኘ። በእግዚአብሔር ቤት በምርኮ ወደ ምርኮ የመጣውን የእግዚአብሔርን ቤት የመቅደሱን ዕቃዎች አውጥቶ ሲገለሙትበት፣ ሲሰክርበት፣ ብዙ ስንፍና ሲያደርግበት እግዚአብሔር አየና ማኔ ቴቄል ፋሬስ የሚል በግድግዳ ላይ ተጻፈ። ዳንኤል መጥቶ ሲፈታው በሚዛን ተመዝነህ ቀለህ ተገኘ አለው። ይሄ ሚዛን የሰው ሚዛን አይደለም። ይሄ ሚዛን የንጉስ ሚዛን አይደለም። ይሄ ሚዛን የእግዚአብሔር ሚዛን ነው። የእግዚአብሔር ሚዛን ወገኖቼ የሰውን ልብ ይመዝናል። እግዚአብሔር ደስ የተሰኘባቸው እንደ ልብ ያላቸው ኢየሱስ ለምሳሌ በፍጹም እግዚአብሔር ደስ የተሰኘበት የምወደው ልጄ እሱ ነው፣ እሱን ስሙ ተብሏል። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። ምክንያቱም እግዚአብሔርን ደስ ያሰኘ ነው። ወገኖቼ እንደ ዳዊት ልባቸውን በእግዚአብሔር ፊት የሚያዋርዱ በእግዚአብሔር ፊት ራሳቸውን ዝቅ የሚያደርጉ ሰዎች እንደነ መጥምቁ ዮሐንስ አይነት እግዚአብሔር የሚደሰትባቸው ሲመዘኑ፣ ምናልባት እኛ ዛሬ በሚዛን ሲመዘን የከበደ የምንለው ምናልባት በትዕቢት የተነፋውንም ሊሆን ይችላል። በሰው ፊት ትልቅ ይመስላል፣ ግን በእግዚአብሔር ፊት ትዕቢተኛ ሊሆን ይችላል። እግዚአብሔር ግን በሰው ፊት የተናቁ የመሰሉ ደግሞ ልባቸው ለእግዚአብሔር የሚመቹ ብዙ ሰዎች አሉ። እግዚአብሔር መዝኖ ብልጣሶር ቀሎ ተገኘ። ዛሬ ወገኖች ቀለን እንዳንገኝ እግዚአብሔር ልብን እንደሚመዝን፣ ልብን እንደሚያይ፣ ልብን እንደሚመረምር፣ ልብን እንደሚፈትን ልናውቅ ይገባል። ሌላው በሰባተኛ ደረጃ የምናየው እግዚአብሔር የሰው ልብ ይገርዛል። እግዚአብሔር የሰው ልብ circumcised ያደርገዋል፣ ይገርዘዋል። ለምን? ዘዳግም 30 ቁጥር 6 ላይ እንዲህ ይላል፣ በሕይወት እንድትኖር አምላክህን እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወደው አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። አያችሁ፣ በሕይወት እንድትኖር አምላክህን እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወደው አምላክ እግዚአብሔር ልብህን ይገርዛል፣ የዘርህንም ልብ ይገርዛል። አያችሁ፣ አንድ በሕይወት የሚያኖር ነው የልብ ግዝረት። ሁለተኛ ደግሞ አምላክህን እግዚአብሔርን በፍጹም ልብ በፍጹም ነፍስ በፍጹም ነፍስ እንድትወድ በፍጹም ልብ እንድትወደው አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል። ወገኖቼ እንግዲህ እግዚአብሔር ልብን ይገርዛል። የልቡ ሸለፈቴ ነውር የወደቀለት ሰው እግዚአብሔርን አንደኛ በህይወት ይኖራል። ሁለተኛ አምላክን እግዚአብሔርን በፍጹም ልብ በፍጹም ነፍስ ይወዳል። ይህ ብቻ አይደለም ደግሞ እግዚአብሔር አምላክ ሊያን ሰው ብቻ አይደለም የሚገርዘው፣ የዘርህንም ልብ ይገርዛል ይላል። ወገኖች እግዚአብሔር እንዳንወድ ያደረገን፣ እግዚአብሔርን እንዳናመልክ ያደረገን፣ ዛሬ ሰዎች በህይወት እንዳይኖሩ የሚያደርግ የግብፅ ነውር ነው። ከግብፅ የመጣ ነውር ነው። ሸለፈት መገረዝ አለበት። ለዚህ ነው የልብ ነውር መገረዝ ያለበት። ስለዚህ እግዚአብሔር ወገኖቼ ዛሬ ከግብፅ እንውጣ፣ እስራኤሎች ከግብፅ ይውጡ እንጂ ግብፃዊነት ከነሱ አልወጣም ነበር። እኛም ከዓለም እንውጣ እንጂ ዓለማዊነት ከኛ ካልወጣ እግዚአብሔር የልብን ሸለፈት ይገርዛል። ለምን? በህይወት እንድንኖር። ለምን? አምላክን እግዚአብሔር በፍጹም ልብ በፍጹም ነፍስ እንድትወድ ይላል። ለምን? የመጀመሪያው ትእዛዝ ምንድን ነው? እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ ውደድ ነው የሚለው። መውደድ ካቃተን እንግዲህ ሌላ ጣዖት ካለ እግዚአብሔር ያንን ነውር ለማስወገድ እግዚአብሔር የልብ ግርዛት ያደርጋል ማለት ነው። በስምንተኛ ደረጃ የምንመለከተው እግዚአብሔር የተዋረደውን ሰው ልብ አይንቅም። እግዚአብሔር የተዋረደ ልብ አይንቅም። በመዝሙረ ዳዊት ምዕራፍ 51 ቁጥር 17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። ወገኖቼ እግዚአብሔር መስዋዕት የተሰበረ መንፈስ ነው። እግዚአብሔር የተዋረደ meek የሆነ humble የሆነ ልብ አይንቅም ይላል። ምክንያቱም ለእግዚአብሔር መስዋዕት የተሰበረ ልብ ነው ይላል። እግዚአብሔር የተዋረደውን ልብ አይንቅም ይላል። እንዳውም እግዚአብሔር የተቀጠቀጠ መንፈስ ካላቸው ጋር በከፍታ ስፍራ እቀመጣለሁ ነው የሚለው። እግዚአብሔር የምትሰሩልኝ ቤት ምን አይነት ነው ይላል። እኔ ግን ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል። ወገኖቼ እግዚአብሔር በቃሉ ወደሚንቀጠቀጡ ወደ ተዋረደ ልብ ያላቸው ትሁት ወደሆኑ ሰዎች ይመለከታል። ከእነሱ ጋር በከፍታ ስፍራ እቀመጣለሁ ይላል። ሙሴን አይታችሁት እንደሆነ he was somebody በፈርዖን ቤት በነበረ ጊዜ እሱ ትልቅ ሰው ነበረ። ነገር ግን እግዚአብሔር ወደ ሚዲያም ወሰደው። ሚዲያም ሲወስደው ግን ምን ሊያደርገው ነበረ? Somebody የነበረው nobody አደረገው። ሙሴ ያንን የግብፅ ነውሩን፣ የግብፅ ኩራቱን፣ የግብፅ ትምክቱን ሁሉ አስጣለው። በሚዲያ በግ እየጠበቀ በዮቶር ቤት ከሴቶቹ ልጆቹ ጋር። የሚገርማችሁ ግን ለ40 ዓመት he was somebody፣ ለ40 ዓመት he was nobody በሚዲያ። ከ80 ዓመት በኋላ ግን እግዚአብሔር እንደ ልማዱ በኮሬብ በጎችን አሰማርቶ በረኝነት ሙያ ላይ ሆኖ ሳለ በቁጥቋጦ ስር እግዚአብሔር መንፈስ የእግዚአብሔር መልአክ ተገለጠ። ቁጥቋጦውን እስቲ ልይ ብሎ ሄደ። ጫማህን አውልቅ አለው እግዚአብሔር። የሚገርማችሁ ከዛች ሰዓት ጀምሮ ከ80 ዓመቱ እስከ 120 ዓመቱ የእግዚአብሔር ሰው ተብሎ ሙሴ ለምን ለፈርዖን ቤት 40 ዓመት የነበረውን አውርዶ እግዚአብሔር በዮቶር ቤት ትሁት አደረገው፣ humble አደረገው። ከዛ በምድር ላይ እንደ ሙሴ ያለ ከኢየሱስ በቀር ሙሴን የሚበልጠው የለም በትህትና። ምክንያቱም ከምድር ሰዎች ሁሉ የበለጠ ትሁት ሰው ነው አለው እግዚአብሔር። የሚገርማችሁ ኢየሱስ ትሁት ነው። እሱ ከሰማይ ሰማያት ነው ወርዶ እስከ ሲኦል ድረስ ተዋርዶ ኢየሱስ እኛን የተቤዠን። የኢየሱስ ትህትና ከማንም ይበልጣል። የባሪያ መልክ ለብሶ የመጣው አምላክ ሆኖ ሳለ መተካከልን እንደ መቀማት ሳይቆጥር እንደገና ደግሞ ያውም ወንበዴዎች ነፍሰ ገዳዮች በሚሰቀሉበት ወንጀለኛ ተብሎ ተከሶ ተሰቅሎ የሞተልን ኢየሱስ ያውም ሲኦል ድረስ የወረደው ይሄንን አይነት ትህትና ኢየሱስ ጋር አለ። ከኢየሱስ የበለጠ ትሁት የለም። ይሁን እንጂ ሙሴ ደግሞ የእሱ typology ከሱ ዝቅ ብሎ ሙሴን ደግሞ ስናየው ከግብፅ ቤት ከፈርዖን ቤት የልጅ ልጅ ከመባል ይልቅ ብሎ የሚገርማችሁ ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ብሎ ሙሴ ራሱን humble አድርጎ ለዘመናት፣ የሚገርማችሁ ለዘመናት humble ካደረገ በኋላ እግዚአብሔር ግን ሙሴን በከፍታ ስፍራ በተራራው ላይ ይዞት መጣ። በዛ በተራራ ላይ ሙሴ ከሙሴ በቀር ወደዚህ ተራራ አንድ ሰው እንዳይወጣ አለ እግዚአብሔር። ለምንድን ነው ከሙሴ በቀር ወደዚህ ተራራ አይውጣ ያለው እግዚአብሔር? ምክንያቱም ከሙሴ በቀር ተራራ ላይ አይውጣ ያለው እግዚአብሔር ሙሴ humble ስለነበረ ነው፣ ትሁት ስለነበረ ነው። እግዚአብሔር ከትሁታን ጋር ነው በከፍታ ስፍራ ላይ ይቀመጣል ያለው። በከፍታ ስፍራ ላይ ይቀመጣል ያለው እግዚአብሔር በትህትና ካለው ከሙሴ ጋር ነው። በእርግጥም በትህትና ስለነበረ ተቀመጠ። ምን ልላችሁ ነው ወገኖቼ? እግዚአብሔር የተዋረደን ሰው ልብ አይንቅም። እግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ አይንቅም ነው የሚለው። በዘጠነኛ ደረጃና መጨረሻ የምናገርበት ነገር ቢኖር እግዚአብሔር የሚጠላው ልብ አለ። ደግሞ እግዚአብሔር የሚጠላው ልብ አለ። ምንድን ነው እግዚአብሔር የሚጠላው ልብ ብለን ብንል እልከኛን ልብ እግዚአብሔር ይጠላል። እልከኛን ልብ እግዚአብሔር ይጠላል። ዕብራውያን ምዕራፍ 3 ከ8 እስከ 9 እንደዚህ ይላል። ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የተፈታተኑበት የመረመሩበት 40 ዓመት ስራዬን ያዩበት በምድረ በዳም በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ወገኖቼ እግዚአብሔር እልከኛ ልብ ይጠላል። እልከኛ ልብ፣ እልከኝነትና ሟርተኝነት አንድ ነው ይላል የእግዚአብሔር ቃል። ማሟረትም እልከኝነትም አንድ ነው ይላል። ስለዚህ እግዚአብሔር ከሚጠላው ልብ አንዱ እልከኛ ነው። ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የተፈታተኑበት የመረመሩበት 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ቁጥር 15 ላይ እዛው በዕብራውያን 3 ላይ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ልባችሁን እልከኛ አታድርጉ ይላል። እልከኛ ልብ እግዚአብሔር ይጠላል። ሌላው ክፉ ልብን ይጠላል እግዚአብሔር። እንደዚህ ይላል እዛው ዕብራውያን 3:12 ላይ ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶቻችሁ እንዳይኖር ተጠንቀቁ ይላል።
ሶስት ነገር ነው እዚህ ጋር። አንደኛ እግዚአብሔርን የሚያስክድ ልብ፣ ሁለተኛ እልከኛ፣ ሁለተኛ ክፉ ልብ፣ ሶስተኛ የማያምን ልብ እግዚአብሔር ይጠላል። ወገኖቼ ልባችን ሊያምን ይገባል። ልባችን ሊከፋ አይገባም። ልባችን ከዳተኛ መሆን የለበትም። ለዚህ ነው ዕብራውያን 3:12 ላይ ወንድሞች ሆይ ይላል፣ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶቻችሁ እንዳይኖር ተጠንቀቁ ይላል። እግዚአብሔርን የሚያስክዳችሁ ክፉ የማያምን ልብ እግዚአብሔር ይጠላል። ሌላው የመጨረሻ ጥቅሴ ነው። ዘወትር የሚስት ልብ፣ ዘወትር እግዚአብሔር መስመር የሚወጣ ልብ እግዚአብሔር ይጥላል። ዕብራውያን 3:10 ላይ እግዚአብሔር ከሚጠላው አንዱ ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ ይላል። ዘወትር በልባቸው ይስታሉ ይላል ዕብራውያን 3:10 ላይ። ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ ይላል። ወገኖቼ እግዚአብሔር የሚስት ልብ ይጥላል። የመጨረሻ እንግዲህ ልንጸልይበት የሚገባው ነገር ምንድን ነው? ስለ ልብ ስናስብ አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ስለዚህ ልባችን የአንደበታችን አንድ እንዲሆን በእግዚአብሔር ፊት ልንጸልይ ይገባል። እንደ summarized ላድርግላችሁና እንጨርሳለን። የመጀመሪያ እንግዲህ God and human heart በሚል ነው። እግዚአብሔርና የሰው ልብ በሚል ነው። እግዚአብሔር የሰው ልብ ያያል። እግዚአብሔር የሰው ልብ ይመረምራል። እግዚአብሔር የሰው ልብ ይፈትናል። ወገኖቼ እግዚአብሔር የሰው ልብ ያውቃል። እግዚአብሔር ለሰው ልብ ይሰጣል። የልብ መሻት፣ የልብ ስፋት ይሰጣል። እግዚአብሔር የምናውቅበት እውቀት ይሰጣል። እግዚአብሔር አዲስ ልብ ይሰጣል። እግዚአብሔር የሰውን ልብ ይመዝናል እንደ ብልጣሶር። ሌላው እግዚአብሔር የሰውን ልብ ይገርዛል። ምክንያቱም በሕይወት እንድንኖር አምላክን እግዚአብሔርን በፍጹም ነፍስ በፍጹም ልባችን እንድንወደው የሚያደርግ ለዘራችን ሁሉ ግርዛት ይሰጣል ማለት ነው። ሌላው እግዚአብሔር የተዋረደን ሰው ልብ አይንቅም ይላል። እግዚአብሔር በከፍታ ስፍራ የሚቀመጠው ከተዋረደ ልብ ካላቸው ጋር ነው። ሌላው የመጨረሻው እንግዲህ እግዚአብሔር የሚጠላው ልብ አለ። እልከኛን ልብ አይወድም፣ ክፉ ልብ አይወድም፣ የማያምን ልብ አይወድም፣ ከሃዲ ልብ አይወድም፣ ዘወትር የሚስት ልብ አይወድም። ወገኖቼ እንግዲህ አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ቃላችን ብቻ ሳይሆን የልባችንም ሐሳብ በእግዚአብሔር ፊት ያማረ እንዲሆን ልንጸልይ ይገባል። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላክ ሆይ የልባችን ሐሳብ፣ የአፋችን ቃል፣ ኑሯችን ሁሉ በፊትህ ያማረ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ።